ከ AI እና ከሰው በተሻለ መልኩ graphic design ን መስራት የሚችለው ማን ነው? እንደተባለውስ AI የ graphics designer ኦችን ስራ መቀማት ይችላል? በዛሬ ፕሮግራማችን ላይ እንግዲህ የምንመለከተው ይሆናል። ስለዚህም አንድ image እንይዝና ሁለታችንም edit የምናደርግ ይሆናል። በስተመጨረሻም አሪፍ የሆነ edit የሚያደርገው ማን እንደሆነ እንመለከታለን። AI እንደተባለው የሰዎችን ስራ መቀማት ይችላል ወይስ ደግሞ አይችልም የሚለውንም ልክ እንደዚሁ መጨረሻ ላይ የምንመለከተው ይሆናል ማለት ነው። ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ rate ማድረግም ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮ እንለፍ። መጀመሪያ እንግዲህ Photoshop ን የከፈትኩት። Photoshop ን ከከፈትኩ በኋላ ይህንን ፎቶ ልክ እንደዚህ አስገብቻለሁ። ይህንን ፎቶ ልክ እንደዚህ ካስገባው በኋላ edit ለማድረግ ያሰብኩት idea ቀንዱ ላይ glow light ኖሮ ቀን የነበረውን ወደ night ለመቀየር እና አሪፍ የሆነ output እንዲኖረው ነበር የፈለግኩት። ይህንንም ለመስራት መጀመሪያ ላይ እንግዲህ ቀንዱ ላይ select ማድረግ ነበረብኝ። ይህንንም select ለማድረግ ስለማይመች pen tool መርጬ ነበር። Pen tool ን ተጠቅሜ ልክ እንደምትመለከቱት select አድርጌዋለሁ። በጣም አሰልቺ ነበረ፣ ግን በስተመጨረሻም ልክ እንደዚህ አድርጌዋለሁ። መሀል ላይ የተፈጠረብኝ አንድ ችግር ምንድነው? Select ሳደርገው እኔ select ማድረግ የምፈልገው part ቀንዶቹን ብቻ ነበረ፣ ግን ግንባሩንም ጨምሮ select አድርጎብኛል። ስለዚህ polygonal lasso tool ላይ ሄጄ ግንባሩ ላይ select ያደረግኳቸውን ነገሮች በሙሉ እንዳለ deselect አድርጌያለሁ ማለት ነው። ልክ እንደዚህ select ካደረግኩ በኋላ select ያደረግኩትን layer ወዲያውኑ duplicate አድርጌዋለሁ። Duplicate ካደረግኩት በኋላ በቀጥታ ቀን የነበረውን ወደ ጨለማ ወይም ደግሞ day to night መቀየር ስለነበረብኝ color lookup ላይ ሄጄ LUT ተጠቅሜ ቀን የነበረውን ወደ ጨለማ ቀይሬዋለሁ። Duplicate ያደረግኩትን ቀንድ ያለበትን layer blending mode ኡን linear dodge ላይ በማድረግ ሶስት ጊዜ duplicate አድርጌዋለሁ። ሶስት ጊዜ duplicate ከማድረጌ በፊት ወደ smart object ቀይሬው ያደረግኩት፣ ምክንያቱም የምጠቀምበትን effect customize ለማድረግ እንዲመቸኝ ወደ smart object ቀይሬዋለሁ። የመጀመሪያውን blur 5 አድርጌዋለሁ። ሁለተኛውን ደግሞ 20፣ ሶስተኛውን ደግሞ 60 በማድረግ ሁሉንም layer ኦች ልክ እንደዚህ አስተካክዬ ጨርሻለሁ። በመቀጠልም ከቀንዱ አካባቢ ላይ ያለውን light ኡ glow ነገር እንዲሆን አዲስ layer create አድርጌ የ foreground color ኡን ወደ white በመቀየር በቀላሉ soft round brush ን ተጠቅሜ ሁለት ጊዜ click በማድረግ ልክ እንደዚህ glow የሆነ light እንዲኖረው እና opacity ውንና fill የሚለውን በማስተካከል ለመቀነስ ነበር የሞከርኩት። ከፎቶና ከ color lookup ውጪ ሁሉንም layer ኦች በሙሉ እንዳለ አንድ ጋር select በማድረግ group ነበር ያደረግኩት። Group ካደረግኩት በኋላ hue saturation ላይ በመግባት ቀለሙን ወደ ቢጫ ወይም ደግሞ golden color ነበር የቀየርኩት። ግን ልክ እንደዚህ በማደርግበት ሰዓት ላይ አሪፍ አልመጣልኝም፣ artificial እንደሆነ በደንብ ያስታውቃል። ስለዚህ ይህንን ማስተካከል ነበረብኝ። ይህንንም ችግር የፈጠረው ቅድም create ያደረግኩት layer ላይ glow እንዲያደርግ የፈጠርኩበት layer ላይ አሰራሪ ትክክል አልነበረም ማለት ነው። ስለዚህ ይህንን layer ድጋሚ delete አድርጌ እንደ አዲስ ሌላ layer create አድርጌ አዲስ create ያደረግኩት layer ላይ opacity ውና brush ኡን አስተካክዬ እንደገና glow እንዲያደርግ ማድረግ ነበረብኝ ማለት ነው። አሁን ላይ አሪፍ የሆነ output ስላለው color ኡን adjust ማድረግ ነው የጀመርኩት። Hue saturation ላይ hue saturation እና lightness ኡን ማስተካከል ነበረብኝ። ስለዚህ እሱንም እንደዚሁ አስተካክየዋለሁ። ልክ እሱን አስተካክዬ እንደጨረስኩኝ Control plus J ን በመንካት ወይም ደግሞ hue saturation ኑን duplicate በማድረግ ድጋሚ duplicate የሆነው layer ላይ brush tool ን በመጠቀም light ሊኖርበት ይገባል ብዬ የማስባቸውን የአጋዘኑ part ላይ፣ መሬቱ ላይ እና የዛፉ ግንድ ላይ ይህንን glow ለመስራት ሞክሬ ነበረ። እንግዲህ ልክ እንደዚህ እንደምትመለከቱት አሪፍ የሆነ output ማግኘት ችያለሁ ማለት ነው። በመጨረሻም እንግዲህ Control plus Shift E በመንካት ሁሉንም layer ኦች merge አድርጌያቸዋለሁ። ይህንን በማድረጌም ሁሉንም layer ኦች በሙሉ እንዳለ በአንድ layer አግኝቻቸዋለሁ ማለት ነው። ስለዚህ የቀረኝ ነገር ምንድነው? Color grade ማድረግ ነው። Color correct እና grade ለማድረግ ደግሞ Camera Raw filter ነው የምጠቀመው። Lightroom ን መጠቀም አያስፈልግም። ምክንያቱም Adobe Photoshop የራሱ Camera Raw filter ስላለ ወይም ደግሞ color grade ማድረግ ስለሚችል ቀላሉ Camera Raw filter ላይ በመግባት አሪፍ የሆነ output እስካገኝ ድረስ slider ኦችን ወደ ግራና ወደ ቀኝ በማንሸራተት አሪፍ የሆነ output እስካገኝ ድረስ ልክ እንደዚህ አድርጌው ነበረ ማለት ነው። በስተመጨረሻም እንግዲህ ይህንን የሚመስል ፎቶ አግኝቻለሁ። በጣም የሚገርም ፎቶ ነው እንግዲህ። ስለዚህ በአጠቃላይ እኔ edit ያደረግኩት ፎቶ ይህንኛው ነበረ። በቀጥታ ደግሞ ወደ ChatGPT ወይም ደግሞ ወደ AI በመሄድ ፎቶዎችን edit እናደርጋለን። ምንም አይነት prompt እኔ አላዝለትም። Prompt ኡን የምወስደው ከ AI ነው። Generate የማደርገውም ልክ እንደዚሁ በ AI ነው ማለት ነው። Generate ያደረግኩት prompt ነበረኝ። ስለዚህ ይህንን prompt እንግዲህ ኮፒ አድርጌ ChatGPT ላይ ልክ እንደዚህ enter በማለት generate እንዲያደርግልኝ ወይም ደግሞ ፎቶውን edit እንዲያደርግልኝ ልክ እንደዚህ ጠይቄው ነበረ። በስተመጨረሻም ልክ እንደዚህ process ካደረገ በኋላ ላይ እንደዚህ የምትመለከቱትን ፎቶ አምጥቶልናል። ይህን ያህል edit አላደረገውም። Color grade ነው ያደረገው። የሆነ cinematic የሆነ vibe እንዲኖር አድርጓል። የሆነ greenish የሆነ light እንዲኖረው ስላደረገ እሱ ራሱ በጣም አሪፍ የሆነ editing ነበር የሰራ። Glow up እንዲያደርግ ብንፈልግ ኖሮ ብናዘው ይህንን ልክ እኔ እንደሰራው ተመሳሳይ መስራት ብንፈልግ ልክ እንደዛ ሊሰራልን ይችላል። እንደ አጠቃላይ artificial intelligence የዲዛይነሮችን ስራ መቀማት አይችልም። ግን ብቻቸውንም ደግሞ ወይም ደግሞ በራሳቸው ብቻም የሚሰሩ ሰዎችም ደግሞ ወደፊት መሄድም አይችሉም። ስለዚህ ሁለቱንም አንድ ጋር combine በማድረግ የሚጠቀሙ ዲዛይነሮች የተሻለ ዲዛይን መስራትን ይችላሉ ማለት ነው። በዛሬው ቪዲዮ ላይ እንግዲህ በአንድ አይነት ፎቶ የተለያዩ editing ኦችን ሰርተን ነበረ። ስለዚህ አሪፍ የሰራው ማን ነበር? እሱን rate አድርጉን። እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment ላይ ጻፉ። Like፣ share፣ subscribe አድርጉ። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ።